ሰላም ዩናይትዳውያን፣ እንዴት ናችሁ? ቤተሰቦቻችን ሁሉ ሰላም፣ ሁሉ አማን፣ እነሆ ተገኝተናል። አድማጮች፣ ዛሬ ቅዳሜ ነው፣ የወዳጅነት ጨዋታ አለን። ግን መጥፎ ሰዓት ይሄ በሀገራችን ላይ ምንድነው በሴጣን ሰዓት ይደረጋል ነው የሚባለው። በሴጣን ሰዓት አትውጣ አንተ ይባላል። በዛ አይነት ሰዓት ነው የሚደረግብን። አሁን 8 ሰዓት አካባቢ ተብሏል ሌሊት። አሜሪካ ላላችሁ ለእናንተ አመቺ ሊሆን ይችላል፣ ለእኛ ግን ለማየት አስቸጋሪ ነው። ለማንኛውም የአሜሪካ የመጀመሪያ የወዳጅነት ጨዋታችን እናደርጋለን። ግን በአሞሪም ጋዜጣዊ መግለጫን በተመለከተ ብዙ የምናነጋገርባቸውን አስተያየት ሰጥተዋል። ሩበን አሞሪም ከኩኛ ጋር ነበር ጋዜጣ መግለጫቸውን የሰጡ። የሚጠበቁ ጥያቄዎች ቀርቦላቸው ምላሽ ሰጥተውበታል እና እነሱን እናያለን። ቤተሰቦቻችን፣ ከሩበን አሞሪም ጋዜጣዊ መግለጫ ውጭ የተለመዱ የዝውውር ዜናዎችም ደግሞ ይዘንላቸዋል። በምጠበቋቸው ለምሳሌ ኦሊ ዋትኪንስን የተመለከተ ዜና አለን። ቤንጃሚን ሼስኮን ሁኔታም የተመለከቱ አዳዲስ ነገሮች ወጥተዋል። አድማጮቻችን፣ እነሱን የምናይ ይሆናል። አማካይ ላይ እንደዚሁ ሩበን አሞሪም የነገሩን ነገር አለ እና ከዝውውርም ጋር ተያይዞ የአማካዩን ነገር አሁን ያለውን አዲስ ነገር አያይዘን በዛው እነግራችኋለን። ሁሌም እንደምለው እስከ መጨረሻው ስትሰሙን ብዙ ሀሳቦችን፣ ብዙ መረጃዎችን ታገኛላችሁ። የምትሰሙን፣ እስከ መጨረሻው የምታደምጡን ከሆነ ቤተሰቦቻችን፣ የውይይትም ሀሳቦች አሉ። ብቻ እናንተ አብራችሁን ቆዩ። Like ማድረጋችሁን ደግሞ አትርሱ። በጣም ለእናንተ ምንም አልከፍልበት የሰከንድ ስራ ነው። ቤተሰቦቻችን፣ like ስታደርጉ በቃ thank you አላችሁን ማለት ነው። አያችሁ። ስለዚህ like አድርጉት። ሀሳብ አስተያየት ካላችሁ፣ ጥያቄ ካላችሁ ሀሳባችሁን በ comment አስፍሩ። አብራችሁን ሁኑ። መልካም ቆይታ። የአሜሪካው የ Summer Series ጨዋታዎች ይደረጋሉ። ዛሬ ነው የሚጀምረው። ዩናይትድ ከዌስትሃም ዩናይትድ ጋር የሚያደርገው ጨዋታ ተጠባቂ ነው የሚሆነው። ከሚያደርጋቸው ሶስት ጨዋታዎች መካከል ዛሬ የመጀመሪያውን ከዌስትሃም ዩናይትድ ጋር ያደርጋል። ሰዓቱ ግን ለእኛ አመቺ አይደለም፣ ኢትዮጵያ ውስጥ ላለ ነው። በእርግጥ አሜሪካ ሊያመች ይችላል፣ ለእነሱ ግን ለእኛ ሌሊት 8 ሰዓት የሚደረግ ጨዋታ ነው ይሄ ጨዋታ እና ጨዋታውን ለመከታተል ያው ሌሊት መነሳት ይኖርብናል፣ ኢትዮጵያ ውስጥ ያለን ዩናይትድ ደጋፊዎች ማለት ነው። የዛሬው ጨዋታ ብቻ አይደለም በነገራችሁ ላይ፣ ከዚህ በኋላ የሚደረጉ ጨዋታዎች በሙሉ ቀጣይ ከበርንመዝ ሲያደርጉ ይሄ 10 ሰዓት ከ30 ሌሊት ይደረጋል። የፊታችን ረቡዕ ነው የሚያደርጉት። ቅዳሜ ደግሞ የዛሬ ሳምንት ሌሊት 6 ሰዓት ላይ ከኤቨርተን ያደርጋሉ የመጨረሻ የ Summer Series የአሜሪካ ጨዋታቸውን ቤተሰቦቻችን። ከዛ ከአሜሪካ ሲመለሱ ነው እንግዲህ በኦልትራፎርድ የሚያደርጉት የፊዮረንቲና ጨዋታ ለእኛ ለመከታተል አመቺ የሚሆነው። ቀን 8 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። ፊዮረንቲናዎች ዩናይትድን ሲገጥሙ በ pre-season የመጨረሻ ጨዋታቸው ዴቪድ ደሂያ ወደ ማንቸስተር ዩናይትድ ኦልትራፎርድ ተመልሶ ጨዋታውን የሚያደርግበት ነው እና ከ pre-season ጨዋታዎች ለእኛ ለመከታተል አመቺ የሆነው ጨዋታ የመጨረሻ የ pre-season ኑ ጨዋታ ነው እና አሜሪካ ውስጥ የሚደረጉ ጨዋታዎች ብዙ ጊዜ ሌሊት የሚደረጉ መሆናቸውን ተከትሎ ለመከታተል በተለይ ኩኛና እንደዚሁም የብሪያን ምቡሞን አንድ ላይ ጥምረት ለመከታተል ለምናስብ ደጋፊዎች እንቅፋት የሆነ ነው። ለማንኛውም ያው ቪዲዮዎችን ማየታችን አይቀርም አድማጮቻችን። ግን እዚህ የ Summer Series ጨዋታ ላይ ምንም አይነት penalty የለም፣ penalty shootout አይኖርም ተብሎ ተገልጿል። እንደ መዝናኛም ነው፣ እንደ pre-season ም ነው አድማጮቻችን። ያው ተመልካቹን ለማዝናናት የሚደረጉ ጨዋታዎች እንዲሁም የዝግጅት ጨዋታዎች ስለሆኑ አንዳንድ ጊዜ ፍጹም ቅጣት ምቶች እንዲመቱ ይደረጋል። በዚህ ውድድር ላይ ግን ፍጹም ቅጣት ምት ብሎ ነገር የለም ተብሎ ተገልጿል። ቤተሰቦች፣ ከዩናይትድ tour ዜና ጋር በተያያዘ ትላንት በጣም በርካታ መረጃ ወጥቷል። የዩናይትድ ተጫዋቾች ልምምድ በሚሰሩበት ቦታ ስፍራ የተገኘው የማንቸስተር ኢቭኒንግ ጋዜጠኛ team ውስጥ ስላሉ አዳዲስ ነገሮች፣ ስለ spirit ኡ፣ በአጠቃላይ አሁን ስላለው atmosphere የተለያዩ መረጃዎችን ይዞልን ወጥቷል። ከወጣልን መረጃዎች መካከል አንደኛው የዩናይትድ የ staff አባላት ከዚህ በፊት ወደ አሜሪካ ሲያደርጉ ከነበረው የአባላት ቁጥር በጣም ያነሰ ይዞ አምርቷል ብሎ ይህን ዘገባ ይዞ ወጥቷል። ያው ታውቃላችሁ ራትክሊፍ ወደ 450 የሚጠጉ የክለቡን ሰራተኞች ማሰናበታቸውን ታውቃላችሁ። ከክለቡን የወጪ ቅነሳ አንጻር ጋር በተያያዘ ማለት ነው። አሁን ወደ አሜሪካ ያቀኑት ከእግር ኳስ ተጫዋቾች ውጪ ማለት ነው ቤተሰቦቻችን፣ ከአሰልጣኞች፣ የአሰልጣኝ ቡድን አባላት እና ከተጫዋቾች ውጪ ወደ 60 የልዑካን ቡድን ሄደዋል ተብሏል። የተለያየ ሚና፣ የተለያየ ኃላፊነት ያላቸው እንዲሁም security ዎችን ጨምሮ የ commercial staff አባላትም ተደማምሮ ነው 60 የተባሉት። የሩበን አሞሪም አሰልጣኞች እና የተጫዋቾች ቡድን ደግሞ almost ቢያንስ ወደ 40 ይጠጋል። ቤተሰቦቻችን፣ 40 ምናልባት ፈቀቅ ሊል ይችላል። ስለዚህ በድምሩ ወደ 100 እና ከ100 ትንሽ ፈቀቅ ያለ የልኡካን ቡድን ነው ወደ አሜሪካ ያመራው። እነ ሉዊስ ቫንሃል ወደ አሜሪካ tour ባደረጉት የዩናይትድ ቡድን ውስጥ ግን 140 ሁሉ የሚጠጉ staff ኦች ሄደው ነበር ተብሎ ነው የተገለጸው። ስለዚህ ራትክሊፍ አሁንም ይሄ ቅነሳቸውን tour ኦች ላይ ሁሉ አልቀራቸውም ማለት ነው። የተወሰኑ ሰዎችን ቀንሰው ነው ወደዛ ያመሩት የሚለው ቴሌግራፍና ሜን ጋዜጣ የወጡት መረጃ ነው ቤተሰቦቻችን። ከዛ ክለቡ ሰሞኑን የቀጠረውን ቼፍ ሰምታችኋል። I think መረጃ አልደረስኳችሁም፣ ብዙም አስፈላጊ ነው ብዬ ስላላሰብኩ ነበር። ግን አሁን በወጣው መረጃ መሰረት ይሄ ካርቫሊዮ የተባለው የታወቀ ቼፍ ነው እና የተጫዋቾችን ምግብ እንዲሰራ በዩናይትድ በቅርቡ የተቀጠረ ነው እና እነ ኦማር ሜዚኒ የተባሉ የቀድሞ የዩናይትድ ቼፍ የነበሩ አብሳይ ከተሰናበቱ በኋላ ባለፈው October ላይ እሳቸውን ተክቶ የተቀጠረ ነው እና ዩናይትድ ያመጣው ይሄን ከብራይተን ነው። ከብራይተን በፊት ደግሞ በብራዚል የሴቶች ቡድን ውስጥ በመስራት፣ በሴቶች ብሔራዊ ቡድን ውስጥ በመስራት ይታወቃል። በስኮትላንድ እንደዚሁ የረግቢ ቡድን ውስጥ የምግብም አዘጋጅ ነበር። በጣም የተከበረ ሼፍ ነው ቤተሰቦቻችን። ይሄ ሰው እንግዲህ አሁንም አብሯቸው ያው ተጉዞ የዩናይትድ ምግብ እየሰራላቸው ለተጫዋቾች ይገኛል። በጣም ወደውታል የሚልም መረጃ ወጥቷል። እንግዲህ ያው የ tour ዜና ነው በነገራችን ላይ እያቀረብኩላቸው ያለው ቤተሰቦቻችን፣ እና አሰራሩን ብቻ ተጫዋቾቹ ስለሱ በጣም ጥሩ ነገር እያወሩለት ይገኛሉ ብሎ ነው ጋዜጦች ያወጡት። ያው የ team ኡን atmosphere ቀይረዋል ማለት ነው። በልምምድ ቦታ ላይ ደግሞ ቤተሰቦች እነ ኦናና፣ ማርቲኔዝ እና ዜርክዚ እስካሁን ለብቻቸው ነው ልምምድ የሚሰሩት ተብሎ ተገልጿል። በጂም ነው የሚሰሩት ማለት ነው። እነኚህ ተጫዋቾች በደንብ fit አይደሉም። መጠነኛ የሆነ ጉዳት ከዚህ በፊት ደርሶባቸው ነበር ታውቃላችሁ። አሁንም እንግዲህ እነኚህ ተጫዋቾች fit አለመሆናቸውን ተከትሎ እንደ ሮብ ዳብሰን ገለጻ ከሆነ ለብቻቸው ነው እየሰሩ ያሉት እንጂ ከዋናው የቡድኑ አባላት ጋር ልምምድ እያደረጉ አይደለም ተብሎ ተገልጿል። የዩናይትድን ልምምድ ደግሞ ባልተለመደ መልኩ የክለቡ ቁልፍ የሆኑ አመራሮች በቅርበት ይከታተላሉ ተብሎ ተገልጿል። ከዚህ በፊት አንዱ ዩናይትድ ቤት የተጫዋቾች ዲሲፕሊን በተመለከተ አንዳንድ ተጫዋቾች ከአቅም በታች ልምምድ ይሰራሉ የሚል ነገር እንዳለ ሰምተናል። አድማጮች፣ ጄሰን ዊልኮክስ እና ኦማር ቤራዳን የመሳሰሉ የክለቡ ቁልፍ አመራሮች ሜዳ ላይ ሁሉ በመገኘት ቲሸርትና ቁምጣ በማድረግ ተመልክተናቸዋል በምስል ቤተሰቦቻችን። የዩናይትድ ተጫዋቾችን ልምምድ በጣም በቅርበት ሲመለከቱ ቆይተዋል እና ብዙ ሲያወሩ ነበር። Sideline ላይ ሆነው ስለ ክለቡ፣ ስለ ልምምዱ፣ በአጠቃላይ ስላለው የወደፊት ሁኔታ ሲወያዩ ነበር። እንደዚሁ ልምምዱን እየተከታተሉ ሲል ሳሙኤል ሎካረስት ዘግበዋል ማለት ነው። ቤተሰቦች፣ የሩበን አሞሪምን በመረጃ ደግሞ እና አድማጮቻችን እዚህ ጋር አሞሪም ቡድኑ አሁን shape up እያደረገ ባለበት መልኩ በጣም ደስተኛ ናቸው የሚል ሪፖርት ወጥቷል። Even striker ቦታ ላይ ራሱ አዲስ ተጫዋች ባይፈርም ይህን ያህል ብዙም አይበሳጩም። ምክንያቱም አዲስ striker ወደ ዩናይትድ አሁን እንደሚመጣ እርግጠኛ መሆን አይቻልም በዩናይትድ ቤት። ይሄ ለምን እንደሆነ ቀደም ሲል መረጃ አድርሰናችኋል ቤተሰቦቻችን። ምክንያቱም ዩናይትድ አሁን በአማራጭነት የያዛቸው የአጥቂ ስፍራ ተጫዋቾች በሌሎች ክለቦች እየተቀማ ነው ያለው። Almost ወደ አራት የሚጠጉ አጥቂዎች ዩናይትድ ፈልጓቸው ግን ሌሎች ክለቦች ያመሩ ናቸው። አማራጮች እየጠበቡበት አሊያም ደግሞ ለአጥቂዎች የሚጠየቀው የዝውውር ገንዘብ፣ ደሞዛቸው፣ እንደዚሁም ቦነሱን ጉርሻ ጨምሮ እየበዛ ከዩናይትድ አቅም በላይ እየሆነ ነው። የሚፈልገው ዋነኛው አጥቂ ቁጥር አንድ ኢላማ ያደረገው ዋትኪንስ ደግሞ በአስቶን ቪላ አይሸጥም ተብሏል። ዩናይትድ ግን ተስፋ አልቆረጡም። አሁንም እየወተወቱ ነው፣ ጥረት እያደረጉ ነው። በጠዋት መረጃችን ላይ እንዳደረስናችሁ ተጫዋቹ በግሉ ጥረት እንዲያደርግ ወደ ማንቸስተር ዩናይትድ ማምራት እፈልጋለሁ ልቀቁኝ በሚል ለአስቶን ቪላ ባለስልጣናት በመንገር ክለቡ ላይ ጫና ለማድረግ ተጫዋቹ እንዲሞክር ዩናይትዶች እሱ ላይ መስራት ጀምረዋል ተብሎ ተገልጿል። በዋትኪንስ ጉዳይ መረጃ ስናደርሳችሁ ይሄ ነግረናችኋል ቤተሰቦች። እንደ ብሪያን ምቤሞ አይነት case እንዲሆን ነው የፈለጉት። ምክንያቱም ተጫዋቹ ጫና የሚያሳድር ከሆነ አስቶን ቪላዎች ሊፈቅዱለታል፣ ክለቡን እንዲለቅ ያደርጉታል። ያለ ፍቃዱ በክለቡ እንዲቆይ ማድረግ ስለማይኖርባቸው ግዴታ ተብሎ ዩናይትድ ይሄን እንደ ስትራቴጂ፣ እንደ ዓላማ፣ እንደ እቅድ ይዘው ዝውውሩን ለማሳካት ከተጫዋቹ ጋር እየተነጋገሩ ጫና እንዲያሳድር አስቶን ቪላ ላይ ለወኪሉም አሳውቀዋል። በቃ ይሄን ነው መስራት ያለበት ተጫዋቹ፣ እንደዚህ አይነት pressure ኦችን እንዲያሳድር ይፈልጋሉ ተብሎ ተገልጿል። በዚህ መልኩ ብቻ ከሆነ ነው ኦልትራፎርድ ማምጣት እንደሚችሉ ዩናይትዶች የሚሰማቸው ወይም የሚያስቡት ተብሎ ተገልጿል ማለት ነው። እና striker ሁሉ ባይመጣም በዚህ team ለመቀጠል ደስተኛ የመሆናቸው ዜና ነው ማለት ነው። እንግዲህ የወጣው imminent አይደለም። አሁን በቅርብ አጥቂ አስፈርማለሁ ብለው በእርግጠኝነት የሚያወሩበት ሁኔታ ላይ አይደለም ያሉት አሞሪም ተብሎ መነገሩ ትንሽ ያስገረመኝ መረጃ ነው። ቤተሰቦች፣ እዚሁ ጋር እናያይዝ እና በጆሹዋ ዘርክዚ ላይ ግን ትልቅ እምነት አላቸው አሰልጣኙ ተብሎ ተነግሯል። ትላንት ስለ ዘርክዚ በሰፊው አውርተንበታል። በነገራችሁ ላይ ይሄ ዜና ከመውጣቱ በፊት ነው። ቀጣይ season የዘርክዚ ዓመት ሊሆን ይችላል በሚል አንዳንድ ምክንያቶችን በተለይ ከኩኛና ከብሪያን ምቡሞ መፈረም ጋር አያይዘን የነገርናችሁ ይሄ በዜና መልክ ደግሞ ዜናውን የትላንት ከሰራንላችሁ በኋላ መውጣቱ አስገርሞናል። ቤተሰቦቻችን፣ አሞሪም ዘርክዚን በቀጣይ season በጣም ብዙ ሚና እንደሚሰጡት፣ በ team ውስጥ ብዙ ሚና ይጫወታል ብለው ከሚያስቧቸው ተጫዋቾች መካከል አንዱ ዘርክዚ እንደሆነ ነው የተገለጸው ማለት ነው። እና ልክ እንደኛ እንደ ደጋፊዎች ሁሉ ሩበን አሞሪምም በተጫዋቹ ከፍተኛ የሆነ እምነት አላቸው፣ እምነት አለው በዘርክዚ ላይ ማለት ነው። ሩበን አሞሪም በተለይ እነ ኩኛና ብሪያን ምቤሞ ከፈረሙ በኋላ የዘርክዚ ጨዋታ እና የቡድኑ ላይ ያለው ተዋጽኦ ወይም impact ይጨምራል የሚል እምነት ነው ያላቸው ሩበን አሞሪም። በዙሪያው ያሉ ተጫዋቾች እንደሱ ሁሉ በ skill የተሞሉ ናቸው። በጣም ፈጣን ናቸው፣ ጉልበታም ናቸው፣ ኳሱን ይችላሉ፣ ጎል ማስቆጠሩን ይችሉበታል። በ link up play የተካኑ ናቸው። በዛ ምክንያት እነኚህ ዝውውሮች በተለይ ዘርክዚን በደንብ አድርገው ይጠቅመዋል የሚል እምነት ነው አሰልጣኙ ያላቸው ማለት ነው። እና ቀጣይ season የዘርክዚ ይሆናል ብለው ያምናሉ። ብዙ የመጫወት ደቂቃዎችን እንደሚሰጡትም ይጠበቃል። በተለይ ዩናይትድ የ9 ቁጥር ቦታ striker የማያስፈርም ከሆነ ማለት ነው። አሁን ዘርክዚ በደንብ settled ሆኗል። መጀመሪያ ላይ ዩናይትድ ፈርሞ ባልተረጋጋበትና ከደጋፊዎች ጋር ጸብ ውስጥ በገባ በጊዜ ገና ቀይሮ ከረፍት በፊት ሲያስወጡት በቅሬታውን የገለጸበት አንዳንድ ነገሮች አልፈው አሁን ፍጹም በዩናይትድ ቤት የተረጋጋ ተጫዋች መሆን ችሏል እና ተጫዋቹ የቡድኑ የህብረት መገለጫ ነው። ተጫዋቹ አጠቃላይ የቡድኑ እንግዲህ ከዚህ በትላንት መረጃችን እንዳልናችሁ joker ነው፣ አጫዋች ነው፣ የቡድኑ ተግባቢ ነው ከሁሉም ተጫዋቾች ጋር ማለት ነው ልጁ። በዛ ላይ ደግሞ ልጁ skill ኡ አለው፣ የቤርባቶቭ አይነት touch ኳስ ማድረግ የሚችል ጥሩ የሆነ set of skill ያለው ተጫዋች ነው። የዲዲየር ድሮግባ አይነት power አለው፣ ጉልበት አለው ብሎ አንዳንዶች ይገልጹታል። እና ተጫዋቹን skill ሁሉ ከዴልፔሮ ችሎታዎች ጋር የሚያነጻጽሩ የእግር ኳስ ቤተሰቦች አልጠፉም። እና በቀጣይ season የሩበን አሞሪም ዋነኛ የማጥቃት ኃይል ይሆናል ከአዳዲስ ፈራሚዎቹ እኩል ተብሎ ይጠበቃል ማለት ነው። ለዛ ነው ሩበን አሞሪም እንደዚህ ሲሉ የተናገሩት። በቀጣይ season ብሪያን ምቡሞና ኩኛ ዋነኛ ጎል አስቆጣሪዎቻችን ሆነው ይሰለፋሉ ካሉ በኋላ ነገር ግን አትርሱ፣ ጆሽ ወይም ዘርክዚና ራስመስ ሆይሉንድ team ኣችን ውስጥ አሉ ስል በእነሱ መኖር በጣም ደስተኛ ነኝ ሲሉ ነው በእነኚህ ተጫዋቾች የመቀጠል እድል እንዳላቸው ይበልጥ ያረጋገጡበትን አስተያየት በትላንቱ በ press conference ኣቸው ላይ የተናገሩት። ዜናዎቻችን ይቀጥሉ። ክቡራን ቤተሰቦቻችን፣ የሩበን አሞሪም የትላንት press conference ን በተመለከተ ብዙ ቀልብ የሚስቡ መጠይቆችን ነው ያደረጉት። ምክንያቱም እስካሁን ድረስ interview አላደረጉም እና ሲጠበቅ ነበር የሩበን አሞሪም interview ከአዲሱ season ጋር በተያያዘ በአንዳንድ ተጫዋቾች ላይ የሚሰጡት አስተያየትም እንደዚሁ እየተጠበቀ ነበር እና የኮቢ ሜኑ ላይ የሰጡት አስተያየት አሁን ቀልባችንን ሳበ እና ሰሞኑን ስናወራ ነበር ካስታወሳችሁ ሜኑ ላይ አሞሪም በጣም መስራት አለባቸው። ያው ዩናይትድ የአማካይ ክፍተት አለበት እንደምታውቁት። ብዙዎች እንደውም መከራከሪያ ነጥብ ሁሉ ትላንት አንስተን comment ሰጥታችሁበታል። እኔ ከአጥቂው ይልቅ አሁን ለአማካዩና ለግብ ጠባቂ ቦታ ቅድሚያ ቢሰጥ ብዬ በቅደም ተከተል አስቀምጬ እናንተም ሀሳቤን ተጋርታችኋል በደንብ። ግን ደግሞ ምን ልላችሁ ፈልጌ ነው፣ አሁን ይሄን ሀሳቤን እቀይራለሁ እኔ ማለቴ ሳይሆን ከሩበን አሞሪም የምንጠብቀውና ሰሞኑን የተወያየንበት የኮቢ ሜኖ ጉዳይ ነው። እና ኮቢ ሜኑ ቀጣይ season ም የማይታይ ከሆነ፣ ልክ እንደ አምናው ሚናው የሚቀንስ ከሆነ እኔ 100% በዚህ ተጫዋች የእግር ኳስ ሕይወት ላይ ተጠያቂ የማደርገው ሩበን አሞሪምን ነው የሚል አይነት አንድምታ ወይንም አስተሳሰቤን ነበር ያካፈልኳችሁ። ምክንያቱም ኤሪክ ቴንሃግ ይህን ተጫዋች አምጥተውታል፣ በዩናይትድ ቤት አሳይተውናል። ከታች አምነውበት አሳድገው ልጁ አንዳንድ የዩናይትድ ጨዋታዎች ላይ የሚገርሙ movement ኦችን ፈጽሞ ያገባቸውን ጎሎች እናስታውሳለን። Talent ኡ እንዳለው ምንም ጥያቄ የለውም። ግን አምና የሚገባውን ሚና ቦታ እንዲሁ ለይቶ አሰልጣኙ ለሱ የሚስማማውን ያጨዋወትም system ወይንም ቦታ ያገኙለት አይመስልም ነበር ሩበን አሞሪም። እና አሁን ዘንድሮ አምና ያላየነውን ኮቢ ሜኖን በአዲስ መልክ እንዲያሳዩን ሁላችንም እንጠብቃለን። ምክንያቱም ይሄ የማይገኝ talent ነው። ሜኖ ማለት ከስንት አንድ የምታገኙት አይነት talent፣ ከአካዳሚ አሁን የሚገኝ ማለት ነው። እና እንደዚህ አይነት ተጫዋች እንዲባክን ሁላችንም አንፈልግም። ለዛም ነው ቀጣይ season ላይ ኮቢ ሜኖን ይበልጥ አሁን በተለይ ዩናይትድ እንግዲህ እንደተባለው አማካይ ያስፈርማል ተብሎ ይጠበቃል። ቢያንስ team ኡን በደንብ ማጠናከር ስላለበትና የለቀቀውን ኤሪክሰን ቦታ ዩናይትድ መተካት ስላለበት፣ ግን በኮቢ ሜኖ ሚና ላይ በደንብ አድጎ ዩናይትድ ተጫዋቹም ጎልብቶ ሩበን አሞሪም የሆነ ለውጥ አድርገውበት pre-season አሁን አብሯቸው ስላለ ጠንክሮም ስለሰራ እንደዚሁ ከ pre-season ውጪ ተጫዋቹ ራሱን በደንብ አድርጎ በቀጣይ season ለማቅረብ ጂሞችን ሲሰራ በደንብ ሲለፋ ተመልክተነዋል ከዮሮ ጋር። እና ትላንት የሰጡት ጋዜጣዊ መግለጫ ላይ አንድ ያነሱት የዚህን ተጫዋች ጉዳይ ነበር። ምን አሉ መሰላችሁ? አሞሪም እንደዚህ ሲል ተናገረ። ይሄ ተጫዋች በሁለት የአማካይ ስፍራ ቦታዎች ላይ መጫወት ይችላል፣ አንድ ከፍ ብሎ መጫወት ይችላል ብለዋል አሞሪም። ያው በ8 ቁጥር ቦታ ማለት ነው። ከዛም ዝቅ ብሎ እንደዚሁ ሲያስፈልግ ተጫዋቹ ተጫውቶልናል ብለዋል። በስድስትም በስምንትም ቁጥር ቦታ ላይ ተጫዋቹ መጫወት ይችላል ሲሉ ነው ሩበን አሞሪም የገለጹት። ምንም ጥያቄ የለውም ይሄ ልጅ talent ያለው ተጫዋች ነው ብለዋል። እንደውም great የሆነ talent አለው ተጫዋቹ ሲል ነው አሞሪም በዚህ መልኩ ያደነቀውና ነገር ግን ማሻሻል ያለበት ተጫዋቹ tempo ውን ነው። ይሄ ጨዋታ ላይ ያለውን ንቃት፣ በቃ ይሄ በፍጥነት በቅልጥፍና ጨዋታን የማቀጣጠልና ጨዋታውን በደንብ በፍጥነት የመፈጸም፣ በ tempo የመፈጸም ነገር ተጫዋቹ ይሄ ችግር አለበት ወይንም ይሄ ድክመት አለበት። ይሄን ድክመቱን ደግሞ እንዲያሻሽል ሁል ጊዜም ነው ሜዳ ላይ የምነግረው እና እችን ድክመቱን፣ እችን ይሄ ቀርፈፍ ማለቱን አይነት ነገር በ tempo የመጫወት ችግሩን የሚቀርፍ ከሆነ በጣም ምርጥ ተጫዋች ይሆናል በሚል አሞሪም አድንቀውት በዚህ መልኩ አስተያየት ሰጥተው በቀጣይ season ለሱ ትልቅ የሆነ ፕላን አለኝ ሲሉ ሩበን አሞሪም እንግዲህ ተናግረዋል ማለት ነው። ቤተሰቦቻችን፣ በ6 ቁጥር በ8 ቁጥር ቦታ ላይ ተጫዋቹ ከኳስ ጋር በጣም ምቾት ይሰማዋል፣ የተለየ ተጫዋች እንደሆነ ይሰማኛል ከኳስ ጋር ሲጫወት ብለው፣ ስለዚህ ምናልባት በ deep lying playmaker ከብሩኖ ፈርናንዴዝ ኡጋርቴ ጋር በማጣመር አማካይ ክፍል ላይ more ይበልጥ በቀጣይ season ሊጠቀሙት እንደሚችሉ ሩበን አሞሪም ስለሱ ትልቅ የሆነ ፕላን እንዳላቸው በመናገር አስተያየታቸውን ሰጥተዋል ማለት ነው። ይሄ አስተያየቱን አሞሪም እኔ በግሌ በጣም ወድጄዋለሁ። ምክንያቱም ኮቢ ሜኖን ይበልጥ ማየት ስለምፈልግ የሁላችሁም የዩናይትድ ደጋፊዎች ሀሳብ ይመስለኛል ቤተሰቦቻችን። ሌላው የምናየው አድማጮች የሪዮ ፈርዲናንድን አስተያየት። ፈርዲናንድ ብዙ ጊዜ ዩናይትድን በተመለከተ አስተያየት ይሰጣል እና ይሄ አስተያየቱ አሁን በእርግጥ pundit መሆኑን ትቶታል። ቀድሞ ይሰራበት የነበረውን ቲኤንቲን ለቋል። Of course አላውቅም፣ አሁን አዲስ season ሲጀምር በሌላ ስራ ይመጣ ይሆናል። ግን በዩቲዩብ ቻናል ደግሞ ስላለ ሁልጊዜም ቢሆን ስለ ዩናይትድ ያወራል። ፈርዲናንድ እንደዚህ ሲል ተናገረ። Striker ማናገኝ ከሆነ በቀጥታ እኔ ማመራው ለማስፈረም አሞሪምን ብሆን አማካይ ስፍራ ተጫዋች ነው ሲል ከተናገረ በኋላ ምንድን ነው የሚለው? እኔ በውስጥ የማስበው የአማካይ ስፍራ ተጫዋች አጥቂ ማናስፈርም ከሆነና ለአሞሪም አጫወት በተለይ በጣም አመቺው የሆነው ተጫዋች physically ው በጣም great የሆነ፣ ኳስ ወደፊት ገፍቶ መጫወት የሚችል፣ በጥልቀት ተቀብሎ ከእንደገና በሁሉም area ዎች ላይ ኳስ በምቾት መቀበል የሚችል፣ tactically ም በጣም ጥሩ የሆነ ተጫዋች፣ great የሆነ energy ያለው ሲል energy ውን አድንቆ በጣም የሚያስገርሙ እግሮች ያሉት፣ የፕሪሚየር ሊግ experience ኡ ያለው የአማካይ ስፍራ ተጫዋች ብሎ እነኚህን ሁሉ ገልጾ ካደነቀው በኋላ ባሌባን ለማስፈረም ይሄዳለሁ በሚል ልክ የዩናይትድ ደጋፊዎች ሰሞኑን ማህበራዊ ሚዲያውን ባሊባና አይዛክን አስፈርሙት ብለው ዘመቻ እንደጀመሩት ሁሉ ዘመቻውን ተቀላቅሏል ማለት ነው። Of course ከዚህ በፊትም ያወራል ፈርዲናንድ፣ ዩናይትድ እከሌን ቢያስፈርም እከሌን ቢያስፈርም እያለ በአጥቂ በተለያዩ ቦታዎች ላይ እንደዚህ ይናገራል። ግን ባሊባን የገለጸበት መንገድ ስለ ተጫዋቹ በደንብ ግንዛቤ እንዳለው፣ በደንብ እንደሚከታተለው ያሳየበት ሆኗል። አድማጮቻችን፣ energy ያለው፣ great የሆነ leg አለው፣ experience የፕሪሚየር ሊግ አለው ብሏል። Tactically በጣም መረዳት ይችላል ብሏል። ከየትኛውም ቦታ ኳስ በምቾት ይቀበላል። ኳሱን በምቾት እንዲሁ ካስፈለገ ወደፊት መግፋት፣ ማጥቃቱን ማቀጣጠል ይችላል ሲል ትላንት የሰጠኋችሁን ሀሳብ ነው። በነገራችሁ ላይ ፈርዲናንድም ያጋሩ። ትላንት ምን ብያችሁ ነበር ቤተሰቦቻችን? Even ዩናይትድ ጥሩ አጥቂ ማግኘትም ማይችል ከሆነ እና እኔ እንደውም አጥቂውን ቦታ ቢተዉት ባይ ነኝ። ለጊዜውም ቢሆን ጊዜያዊ የተወሰነች መፍትሄ እዛ ቦታ ላይ ወስደን ዩናይትድ ያለውን አቅም በሙሉ አሟጦ አንድ በጣም ምርጥ የሆነ አማካይ ማስፈረም ማምጣት አለበት። ምክንያቱም team ኡን balance ማድረግ ስለሚያስፈልግ ነው። አሁን ቤተሰቦቻችን እንደዛ አሳምረህ ይሄ ፊት መስመሩ like የሆነ ቪላ ቤት ሰርተህ እኮ የዩናይትድ ነገር ማለት ነው። አሁን እየታየኝ ያለው ቪላ ቤት በጣም እጅግ ዘመናዊ ያማረ ቪላ ቤት ትሰራላ። ይሄ የፊት ቦታ ላይ ያለው decor የቤቱ ፊት ቦታ ላይ ማለት ነው። ይሄ በሩን ልትሉ ትችላላችሁ፣ ወይ መስኮቱን፣ ወይ በረንዳውን ልትሉ ትችላላችሁ፣ ወይ garden ኑን ልትሉ ትችላላችሁ። እዛ ግቢ ውስጥ ያለውን ቤተሰቦቻችን በጣም ውብ ያማረ አድርገን ቤት ወደ ቤት ውስጥ ደግሞ ስገባ እዛ ቪላ ቤት ውስጥ የሆነ የሚያፈስ ሽንቁር ዝናብ በመጣ ቁጥር ኃይለኛ የሚያንጠባጥብ የሚያፈስ ከሆነ ቤተሰቦቻችን ይሄ ቤት እንግዲህ fake ነው ማለት ነው። እና ዩናይትድ እንደዛ እንዳይሆን እኔ ስለምሰጋ ነው ይሄን ያልኳቸው። ፊት መስመር ላይ ያምራል ዩናይትድ አሁን በጣም ጥሩ ነው። Of course እውነት ለመናገር ጥሩ ነው። እንደ ሌሎች team ኦች ከአንዳንድ team ኦች የተሻለ ነው። ከአብዛኞቹ የፕሪሚየር ሊግ team ኦች ብዬ በድፍረት ልናገር ዩናይትድ ያለው የፊት መስመር አሁን የተሻለ ነው። በተለይ አጥቂ የሚያስፈርሙ ከሆነ ቤተሰቦቻችን ግን እቺ ፊት መስመር በኋላ ከኋላ የምንሰራቸውን ስህተቶች ብቻ ለመሸፈን የምንሸፍንባት፣ ግብ ጠባቂ የሚሰራውን ስህተትና አማካይ ቦታ ላይ የሚፈጠረውን ክፍተት ጎሎች እያስቆጠሩልን እንድንረሳ የሚያደርገን የፊት መስመር እንዲሆን አልፈልግም። እኔ ሶስት ነጥቦችን እንድናገኝ የሚያስችለን የፊት መስመር እንዲሆን ነው የምፈልገው፣ እንድናሸንፍ የሚረዳን ማለት ነው እንጂ team ኦች እየመሩን ከኛ ቀድሞ በምንሰራቸው ስህተቶች ጎል አስቆጥረውብን እኛ ደግሞ አቻ ለመሆንና ጎል ለማስቆጠር ያው ፊት መስመሩን እየተማመንን ጎል ያገቡልናል በሚል በእነኛ ብቻ ተስፋ የምናደርግ team መሆን የለብንም። እኔ ያለኝ አቋም ይሄ ነው እና ፊታችንን ብናሳምር ይሄ አግባብ አይደለም። ፊት ማሳመር ብቻ በቂ አይደለም። ውስጥንም በደንብ ማሳመር ያስፈልጋል። አማካይ ክፍሉን ማደስ መጨመር አማካይ ክፍሉ ላይ ማለት ነው። እና እኔ የፈርዲናንድን ሀሳብ ነው እንዲህ እንዳወራ ያደረገኝ እና በጣም ነው የምጋራው። ፈርዲናንድ እኔ 100 ሚሊዮን ፓውንድ ለአንድ አማካይ ቢወጣ በዚህ ሰዓት እኔ ቅር አይለኝም። Team ኡ balance ስለሚያደርገው ለአንድ አጥቂ ማግኘት የማንችለውን አጥቂ ከመሞከር ይልቅ ለማለት ፈልጌ ነው። እና ባሌባን ጠቀሰ እሱ። አሁን ባሌባን ከጠቀሰ በኋላ ሩበን አሞሪም በቃ የቻሉትን በሙሉ አድርገው 9 ቁጥር ማግኘት የማይችሉ ከሆነ በትልቅ ገንዘብ የክለቡን የዝውውር ሪከርድ ሁሉ ሰብረው ይህን ተጫዋች ሊያስፈርሙት ይገባል ሲል ግፊቱን እና አስተያየቱን በዚህ መልኩ ተናግሯል ማለት ነው። Anyways ግን ክለቡ ምንም ፍንጭ አላሳየንም እንደዚህ አይነት ነገር። ልብ በሉ፣ ይሄ ደጋፊ driven የሆነ ambition ነው። ደጋፊዎች የዩናይትድ ተጽዕኖ ፈጣሪ ናቸው። ማህበራዊ ድረገጾች ላይ የሚፈጥሩት ጫና ነው፣ pressure ላይ ነው የክለቡ ባለስልጣናት እንዲገዙላቸው ማለት ነው። ያው ፈርዲናንድም እሱ ተሰሚ ስለሆነ ነው እንጂ እኛም ሁሌ ጫና ለማሳደር ሀሳባችንን እንገልጻለን። ቤተሰቦቻችን ግን ዩናይትድ ቀለል ያለ አማካይ ሊያመጣ ይችላል። ትላንት በጠዋቱ ዜናይም ላይ አውርቼበታለሁ። ይሄ ጋቪ ጉዌራ የተባለው ልጅ አዲሱ ማይክል ካሪክ እያሉ የሚጠሩት የአማካይ ስፍራ አይነት ባህሪ ያለው ተጫዋች ነው እና ኳስ ሲይዝ በጣም እየተረጋጋ ነው። ምንም አይነት ፍርሃት የለበትም። አንዳንዶች ከጁድ ቤሊንግሃም በኋላ ያለ በ stat በተለይ በጣም ጥሩ ተስፋ ያለው ተጫዋች ሲሉ አማካይ ስፍራ ላይ በሚያደርገው እንቅስቃሴ ያሞካሹታል። በጣም ፈጣን ነው። ጎሎችን ደግሞ በየትኛውም ሰዓት ማስቆጠር ይችላል። ይሄ በጣም ጥሩ የሆነ deep lying playmaker ተጫዋች አይነት ነገር ነው እና ዩናይትድ ይህን ተጫዋች ሊያስፈርመው ተቃርቧል በሚል ብዙ ተወርቷል። አድማጮቻችን፣ እኔ ግን የማምነው የዜና ምንጭ ስላልሆነ ብዙ እነዚህ የስፔን አንዳንድ ጋዜጦች፣ የጣሊያን ጋዜጦች የሚያወሩት ነገር ላይ ጥንቃቄ ማድረግ ስላለብን ነው እንጂ ዩናይትድ ተቃርቧል ብለው ያወሩ ጋዜጦች በጣም ብዙ ናቸው፣ ቀላል አይደሉም። ግን ዩናይትድ ዋጋውን ሳይሆን ልክ እና ይሄን እድል ዩናይትድ መጠቀም ስላለበት ከኮንትራት ጋር በተያያዘ ስለሆነ ልጁ አልፈርምም ብሏቸው የቀረው የአንድ ዓመት ኮንትራት ነው። አሁን ለቆባቸው ሊሄድ ይችላል ልጁ ከአንድ ዓመት በኋላ። ለዛ ነው ቫሌንሲያዎች ልጁን ለመሸጥ በ25 ሚሊዮን ዩሮ ፈቃደኛ የሆኑት። ማይፈርም ከሆነ ልጁን ዩናይትድ ቢያገኘው በጣም ጥሩ የሆነ አማራጭ ሊሆን ይችላል እና ሊያገኘውም ደግሞ ይችላል። ፍላጎት የለውም ማለት አይደለም። ፍላጎት እንዳለው ተረጋግጧል። ቤተሰቦቻችን አሁን ይሄን ልጅ ለማስፈረም ዩናይትዶች ተቃርበዋል ግን የሚያስብል ደረጃ ላይ አይደለንም፣ ወይንም ከምናምናቸው የዜና ምንጮች ስላልወጣ ነው ከፍላጎት ውጭ ተቃርበዋል የሚለው ላይ ማለት ነው። Anyways ግን ቀጣይ season ላይ ኮቢ ሜኖን ሩበን አሞሪም ይበልጥ ለመጠቀም ተስፋ መስጠታቸውና ለሱ ፕላን አለኝ ብለው ማለታቸው በራሱ መልካም ዜና ይመስለኛል። ከትላንትናው press conference ላይ የሰማነው። ወደ አንቶኒ መረጃ እንለፍ።
አንቶኒ ወደ ሳውዲ አረቢያ ለመሄድ እያጤነ ነው የቀረበለትን ጥያቄ የሚል ዜና ወጥቷል። አስደሳች ነው ይሄ በጣም። በተለይ እንደ ክለብ እንደ ዩናይትድ የምናስብ ከሆነ ይሄ ልጅ መሸጥ ይኖርብናል። አሁን ገንዘብ ማግኘት አለብን ቤተሰቦቻችን። ምክንያቱም ጋርናቾ እየሄደ አይደለም። በጠዋት ዜና ላይ ብዙ አውርቼበታለሁ በዚህ ጉዳይ በሚለቁ ተጫዋቾችን በተመለከተ። በነገራችሁ ላይ ካልሰማችሁ ወደ ኋላ መለስ ብላችሁ የጠዋት ዜናችንን ይህን ስጨርሱ ማዳመጥ፣ ተጨማሪ መረጃዎችን ማግኘት ትችላላችሁ። እና የአንቶኒ ወኪል የሆነው ፔድሮሶ እንደተናገረው ከሆነ ከሳውዲ አረቢያ ጥያቄ ቀርቦልናል ብሎ አረጋግጧል። እና ወደዛ ለመሄድ እየተመለከትነው ነው፣ ፕሮጀክቶችን እያጠናን ነው ብሎ የሰጠው አስተያየት ነው በጣም ተስፋ ሰጪ ብዬ የወሰድኩትና ለእናንተ ላደርስ አሁን የመጣሁት አድማጮቻችን። እና ይሄ ተጫዋች market ላይ ነው ሲል ተናገር ወኪሉ። Market ላይ መሆኑን ተከትሎ በርከት ያሉ ክለቦች አሁን ስላለንበት ሁኔታ መረጃዎችን እየሰበሰቡ መረጃዎችን እየጠየቁ ነው የሚገኙት። ስለዚህ የቀረቡልን ፕሮጀክቶች አሉ። እነኝን ፕሮጀክቶች በሙሉ ወይንም ጥያቄዎች በሙሉ እናጤናቸዋለን፣ analyze እናደርጋቸዋለን፣ ክፍት ነን ብሏል። በተለይ ወደ ሳውዲ አረቢያ ይሄዳል ወይ አንቶኒ ተብሎ ለተጠየቀው ጥያቄ ሲመልስ ነው እንግዲህ የሳውዲ አረቢያውን ጥያቄ ለማድመጥ በጣም ዝግጁ ነን፣ open ነን ሲል ወኪሉ ምላሽ ሰጥቷል ማለት ነው። እና ምናልባት አማራጮች ካሉ ወደዛ ለመሄድ እድሉን እንጠቀምበታለን፣ የዝውውር ጥያቄውን ልንቀበለው እንችላለን የሚል አንድምታ ያለው ሀሳብ ነው ማለት ነው ያጋራው። እና ሁሉም ነገር ይቻላል፣ የማይቻል ነገር የለም ሲል ተናግሯል። Best የሆነውን ነገር ግን ለተጫዋቹ መጨረሻ ላይ እንወስናለን ብሏል ማለት ነው። እና ቤተሰቦቻችን ይሄ በጣም እኔ ደስ የሚል ዜና አድርጌ ወሰድኩት። ምክንያቱም አንቶኒ ሪያል ቤቲስ፣ ሪያል ቤቲስ፣ ሪያል ቤቲስ ሲል ነበር። የሪያል ቤቲሱ ሰው ደግሞ በጠዋት ዜናም ላይ ተናግሬያለሁ ቤተሰቦች፣ ዩናይትድ ላይ advantage እየያዙ ነው። እኔ personally በጣም ነው ያናደዱኝ እንደ ዩናይትድ ደጋፊ ስሰማ ንግግራቸውን ስነግራችሁ በጠዋቱም ዜና ላይ በጣም calm ነን፣ በቃ ዩናይትድ የጠየቀን ገንዘብ ለእኛ የሚሆን አይደለም። ብዙ እኮ ያውም ዩናይትድ አልጠየቃቸውም ይህን ያህል፣ በ40 ሚሊዮን ዩሮ ይሸጠዋል ልጁ። አምና እንደዛ ሰርቶላቸው እንደዛ ጎል አስቆጥሮ ዘንድሮ ደግሞ መልሰው በውሰት ጠየቁ ዩናይትድን። ይሄ ከንቀት አይተናል እና የውሰቱን ደግሞ በቋሚነት ለመቀየር ያቀረቡት አማራጭ ይሄ በጣም ጥቂት በሆነች ዋጋ ማለት ነው ወደ 20 ሚሊዮን ዩሮ ምናምን በትንሽ ገንዘብ ለመግዛት ነው አንቶኒን ያሰቡት። አያችሁ፣ ዩናይትድ አይፈልገውም ብለው ነው በቃ እነሱ። እና በጣም calm ነን፣ ተረጋግተናል፣ እሱን ባናስፈርምም አሉ ምንም ችግር የለብንም፣ እንደ failure አላየውም፣ ሌሎች አማራጮች አሉን፣ እነሱ ላይ እንሄዳለን፣ በቃ ጥሩ ላይ ነን ሲሉ ተናገሩ ማለት ነው። ምናልባት የሳይኮ ጨዋታ እየተጫወቱ ሊሆን ይችላል ዩናይትድ እንዲለቅላቸው ለማድረግ ማለት ነው። ግን ንግግራቸው በአጠቃላይ የሆነ ያስቆጣል። በቃ እንደ ፍላጎት የለንም፣ ከሰጣችሁ ስጡን በውሰት አይነት ነገር ነው ንግግራቸው፣ ይደብራል። አምና ለአንቶኒ እንደዚህ ማለት የለባቸውም። ጥሩ ነገር ነው ያደረገላቸው በጣም አምና እውነት ለመናገር ያውም ዩናይትድ ደሞዙን ሁሉ ከፊል እየሸፈነ እነሱ ጥቂት ደሞዝ እየከፈሉ አሁን እኮ መልሶ ከእንደገና በውሰት ስጡን ልጁን ብሎ እንደዚህ ማለት ዩናይትድ እነሱን ሲጀመር ማናገር የለበትም። ዩናይትድ በቃ ለልጁ አቋሙን ገልጾ ዩናይትድ በቃ ትሄድ እንደሆነ ወደ ሌላ ክለብ፣ ሌሎች አማራጮችን እነሱን ፍጹም አታስባቸው ብሎ መናገሩ፣ አለበለዚያ ዩናይትድን ልብ ስላወቁ ኪሱን ስላወቁ advantage እየወሰዱ ነው ያሉት ቤተሰቦች እና በዚህ ምክንያት ትንሽ ቤተሰቦች አልተመቹኝም። እኔ የሳውዲውን ጥያቄ ግን አሁን ለማጤን ልጁ ወኪሉ በዚህ መልኩ መናገሩ ለዩናይትድ ጥሩ ዜና ነው። በቃ አንቶኒም ቢሆን አሁን የዓለም ዋንጫ ለመሳተፍ ነው ይመስለኛል። I think ወደ ቤቲስ መሄድ የፈለገው ተመችቶታል። ላሊጋ በጣም ስለሚታይ አሰልጣኙም ያዩኛል ብሎ አንቸሎቲ ስላሰበ ለዛ ነው። ምናልባት ወደ ሳውዲ ሊግ የሚሄድ ከሆነ የብራዚል የዓለም ዋንጫ ተስፋው ትንሽ እንትን ሊልበት ይችላል። አሁን አንቶኒ ብዙ ፕሮፖዛሎች ስለቀረቡለት ያው ዩናይትድ ቤት ይቆያል ብዬ አልጠብቅም፣ የሚለቅ ይመስለኛል አሁን ባለው በወጣው መረጃ መሰረት። ቤተሰቦች ግን ሩበን አሞሪም ደግሞ ትላንት በጋዜጣዊ መግለጫቸው ላይ ምን ብለዋል? እነኚህ ተጫዋቾች ያው የበሰበሱ ቲማቲም የምንላቸው አንዱ ተቀንሶልናል፣ ቤተሰቦቻችን አራት ቀርተውናል። አራቱም ተጫዋቾች ማይሸጡ ከሆነ አሉ አሞሪም በፍጹም እነኚህን ተጫዋቾች በርካሽ አንሸጣቸውም ሲሉ ነው የተናገሩት። አሞሪም በርካሽ አንሰጥም፣ ክለቦች አታስቡት፣ እነኝህን ተጫዋቾች በርካሽ ዋጋ እንለቅላቸዋል። መጀመሪያ ይሄ እንዲመጣ ያደረጉት ያበላሹት ነገሮችን ራሱ አሞሪም ነው ያበላሸው። ይቅርታ አድማጮች፣ አንዳንዴ አንቱ ብዬ እጠራዋለሁ፣ አንዳንዴ ደግሞ አንተ ነው እለዋለሁ። እንደመጣልኝ ነው አፌ ላይ፣ እንደ አሰልጣኝ ባከብረው ደስ ይለኝ። ያው ስፖርተኛ ስለሆነ አንተ ብለው ይሻላል መሰለኝ። ራሱ ነው ይሄን ችግር ያመጣው ያበላሸው። በነገራችሁ ላይ ያራከሰው ሩበን አሞሪም ነው። ይሄ በዩናይትድ ቤት ሰርቶታል ብዬ ከማስበው ስህተት መካከል ማስመሰል አለመቻሉ ክለቡ በራሱ አንቶኒም ቢሆን፣ I mean አሰልጣኙም አሞሪምም ቢሆን እነኚህ ተጫዋቾች እንደማይፈልጉ በይፋ በግላጭ መናገሩ ዩናይትድ ላይ advantage እንዲወሰድበት አድርጓል እና አሁን ደግሞ በተቃራኒው በፍጹም በርካሽ አንሸጥላችሁም የሚል አቋም ይዘው የማይሸጡ ከሆነ ምንም ማድረግ አንችልም፣ የቡድናችን አካል ስለሆኑ፣ ተጫዋቾቻችን ስለሆኑ እንቀላቅላቸዋለን የሚል ሀሳብ ሰጥተዋል። ሩበን አሞሪም ግን ይጠቀሙባቸዋል አይጠቀሙባቸውም፣ ይሄን ለፈላጊዎች ክለቦች መልእክት ለማስተላለፍ ነው ይሄን አስተያየት የሰጡት እኔ በሚለው ነው የሚይዘው በእርግጥ እንጂ እነኝህን ተጫዋቾች የመጠቀም ፍላጎት ኖሯቸው ወይንም ተጫዋቾች ዩናይትድ ቤት ይቆያሉ የሚል እምነት ኖሯቸው የሰጡት አይመስለኝም አሞሪም። Anyways ግን እንደዚህ ብለዋል። ስለዚህ አንዳንድ እንደ ላውረን ዋይትዌል ገለጻ ከሆነ፣ በነገራችሁ ላይ አንዳንድ የዩናይትድ ተጫዋቾች ከዚህ በፊት ብለነዋል፣ እስከ ዝውውር መስኮቱ መዝጊያ ቀናት፣ ሳምንታት ድረስ መጠበቅ ይኖርባቸዋል ከዩናይትድ ለመልቀቅ። በምን ምክንያት? ቅድም ባልናችሁ ብዙ ምክንያቶች። ለምሳሌ ጋርናቾን ውሰዱ። ቼልሲ በጣም ይፈልገዋል ተብሎ ተወራ ተወራ፣ ፋብሪሲዮ ሁሉ ገለጹልን። ግን ቼልሲ ምንም አይፈልገውም። እኔ ላረጋግጥላችሁ የምወደው ቤተሰቦች፣ አይፈልገውም ስል serious የሆነ የዝውውር list ኣቸው ውስጥ አይደለም ልጁ ያለው። ምንድን ነው እየተባለ ያለው አሁን የሚያስገርመው እንደማይፈልጉት ሌላ ማረጋገጫ ሰጣችሁ። ሙሉ ትኩረታቸው አሁን የቼልሲዎች ዣቪ ሲሞንስ የተባለው ተጫዋችና የአርቢ ላይፕዚጉ ማለት ነው። ከአያክስ ደግሞ ይሄ የሚፈልጉት ሀቶ የተባለ ልጅ አለ። አሁን ሙሉ ቅድሚያ የሚሰጡት ሁለቱን ተጫዋቾች ለማስፈረም ነው። እነኚህን ተጫዋቾች ካስፈረሙ በኋላ ሊያዩት ይችላሉ የጋርናቾን ጉዳይ ተብሎ ዜና ወጣ ማለት ነው። ከዚህ በፊት ምን ተብሎ ነበር? እነ ፔድሮን ካስፈረሙ በኋላ፣ እነ ጊተንስን ካስፈረሙ በኋላ ጋርናቾን ያዩታል ተብሎ ሲነገር ነበር። ቤተሰቦቻችን አያችሁ፣ እነሱን አስፈረሙ ጨረሱ። ከጨረሱ በኋላ ደግሞ ወደ ሌላ ኢላማ አያችሁ፣ ዣቪ ሲሞንስና ይሄ ሀቶ ተባለ። እነሱን ካስፈረሙ በኋላ ደግሞ ወደ ጋርናቾ ይመጣሉ። አና ሼስኮን ለማስፈረም እኮ ወይ ይሄዶ ይሆናል እና ይሄ ጋርናቾ ባህሪው ነው by the way እንዲጠላ ያደርገው። አሁን ባየር ሙኒክ ስለሱ ሁኔታ ጠየቀ ተባለ። በጣም ጥሩ ዜና ነው። ይሄን አድርጌ የሚወሰድኩት ይመስለኛል። ባየር ሙኒኮች የሉዊስ ዲያዝን ዝውውር ላይ እስካሁን ድረስ ለመጨረስ አልተስማሙም እና ሌሎች አማራጮችን ማየታቸው የሚጠበቅ ነው። ስለዚህ ጋርናቾን ሁኔታ መረጃ ሰበሰቡ ተብሏል እና ሙኒኮች ይህን ጋርናቾን ለማስፈረም ፍላጎት ማሳየታቸው፣ interest ኡ መኖሩ፣ ፍላጎቱ መጠየቃቸው በራሱ ለዩናይትድ በጣም ጥሩ ዜና አድርጌ እኔ በግሌ ይወስዷሉ እንጂ ልጁ ችሎታ ሳያጣ በጸባይ ምክንያት፣ እኔ ብዙ የዩናይትድ ተጫዋቾች ዩናይትድ ላይ የሚያሳዩት ጋጥ ወጥ የሆነ ባህሪ የእግር ኳስ ሕይወታቸውን እንደሚጎዳ አያውቁም። ለዛ ነው እኮ እኔ ብዙ ጊዜ ጅል እምላቸው። በጣም ብስለት የላቸውም። ይሄ maturity ማጣት ነው እኮ በነገራችሁ ላይ ማለት ነው። እግር ኳስ ተጫዋች ስትሆኑ፣ ያውም ለማንቸስተር ዩናይትድ ስትጫወቱ፣ ባይመቻችሁም፣ አሰልጣኙ ባይመቻችሁም፣ ምንም ምቾት ባይሰማችሁ ማስመሰል መቻል አለባችሁ። ጠንክራችሁ በእልህ ነው መስራት ያለባችሁ። ልክ አሁን ሆይላንድ እያደረገ እንዳሉ። እኔ ሆይላንድን የምወደው በዚህ ምክንያት እኮ ነው አድማጮቼ። ሆይላንድን የምወደው በቃ ተስፋ አይቆርጥም። እንደዛ እየተተቸ ጠንክሮ ይሰራል። ጠንክሮ መስራቱን ደግሞ ያሳየናል ለእኛ። አይሳካለት ችግር የለውም። እኔ ሆይላንድ ቀጣይ season ጎል አያግባም፣ I don't care አድማጮቻችን፣ አልጠብቅማ። በቃ አሁን አይምሮዬን አሳምኘዋለሁ። ገባችሁ? በሆይላንድ ጉዳይ ላይ ከሱ ብዙ አልጠብቅም እኔ አሁን። ስለዚህ ለእኔ normal ነው። እሱ አሁን ቀጣይ season ባያስቆጥርም ለእኔ ምንም ማለት አይደለም። You see፣ ግን ጠንክሮ መስራቱን እኔ በጣም appreciate አደርጋለሁ። አሁን ራሱ ambition ኑን ነግሬያቸዋለሁ ከዚህ በፊት እንጂ ወጥቶ ስለ ዩናይትድ መጥፎ ነገር blah blah እንደዚህ አይነት ባህሪ የሚያሳይ ተጫዋች አይደለም። ጋርናቾስ ብዙ ነገሩን አወጣ። ብዙ ነገሩን ልጁ አሰልጣኙን እንዴት አድርጎ እየተፈታተነው እንደሆነ በሚ post ኣቸው post ኦች፣ በንጭንጩ፣ በሚሰጣቸው ቃለ መጠይቆች፣ በሚለብሰው ማሊያ ሁሉ የዩናይትድ ተጫዋች ሆነ የአስቶን ቪላ ማሊያ መልበስ አይነት ነገር ይሄን የማያዩ መስሎታል። ሌላ ክለብ ቢሆን ላይታይ ይችላል፣ ላይወራ ይችላል። ዩናይትድ ስለሆነ ግን ስህተቱም ይወራል። ምርጥ ነገር ሲያደርግ ምርጥነቱም ደግሞ እንደዛው ሚዲያውን ያጥለቀልቃል። ክለቦች ጋር ይደርሳል፣ ባህሪ ይደርሳል፣ ያውቃሉ። የት እንደሚያመሽ ሁሉ ያውቃሉ። ይዘገባል፣ ጋዜጦች አያልፉም። ተጫዋቹ የዩናይትድ ተጫዋች እስከሆነ ድረስ የሚያመሽበት፣ ስንት ሰዓት እንደሚገባ፣ ስንት ሰዓት እንደሚወጣ በጠዋት ዜና ላይ ሁሉ ስነግራችሁ ነበር። ጋርናቾ በማንቸስተር ጎዳና ላይ እንደ ሕፃን ቁምጣ ለብሶ እየሮጠ ከ photographer ኦች ጋር ድብብቆሽ ሲጫወት ማለት ነው። ቤተሰቦቻችን አያችሁ፣ ያያሉ፣ ሁሉንም ነገር ያያሉ። ግን ይሄን አያስቡም ተጫዋቾች። ዩናይትድን የጎዱ ይመስላቸዋል። እልህ ውስጥ ተጋብተው የእግር ኳስ career ኣቸውን እያበላሹ እንደሆነ አይረዱም። ለዛ ነው unprofessional ናቸው እነኚህ፣ ምንም የማያውቁ፣ ይሄ childish የሆነ ባህሪ እያሳዩ ቲማቲሞቹ የተቸገሩ ነው። ቤተሰቦቻችን ለማንኛውም ይሄን ይመስላል ከዩናይትድ ስለሚለቁ ያሉ ተጫዋቾች። እዚህ ጋር ግን የረሳሁት የሉክ ሾው ጉዳይ ነው። ሉክ ሾው ለመልቀቅ ዝግጁ ነው ተብሎ ተወርቷል። እንደውም ከሳውዲ ጥያቄ የሚቀርብለት ከሆነ ለማጤን የሳውዲን ጥያቄ ተጫዋቹ በጣም ready ነው ተብሎ ተገልጿል። ይሄ ልጅ ሄደ ማለት እኮ ይሄ ልጅ ከዩናይትድ ካሳለፈበት 10 ዓመት 7 ዓመት እኮ ሆስፒታል ያሳለፈ ልጅ ነው። በጣም እኮ ነው 7 ዓመት ቤተሰቦቻችን፣ 7 ዓመት፣ 3 ዓመት አይሆንም ተጫዋቹ ጤነኛ ሆኖ ለዩናይትድ የተጫወተው። በጣም የገረመኝና የቀድሞ አስተዳደር እንደወቅሰው እኔ እንድስቅበት የሚያደርገኝ ለእሱ ኮንትራት ማራዘማቸው ነው። ያውም በተሻለ ደሞዝ፣ በተሻለ ደሞዝ። እኔ እኮ ቀልደኞች ናቸው ዩናይትድ አመራሮች። እንትን ያደርጉ ይሆን እንዴ? እኔ አሁን ደግሞ እየፈራው ያለሁት ነገር፣ የሆነ እየጠረጠርኩት ያለሁት ነገር፣ የግሌዘር ቤተሰቦች ከዚህ በፊት ይሄ አላግባብ የሆኑ የተጫዋቾችን ዝውውር ገንዘብ ግነት በማድረግ እኔ ገንዘቡን ይወስዱ ይሆን እንዴ ከዩናይትድ? የሆነ በቀጥታ የክለቡን ትርፍ እንደዚህ ከካዝናው ከመውሰድ ይልቅ ይሄ ቀጥታ ተቃውሞ ሊያስነሳባቸው ስለሚችል ለተጫዋቾች እጅግ የተጋነነ የዝውውር ገንዘብ በመክፈል ከእነሱም ደግሞ በእጅ አዙር ጥቅም ያገኛሉ ወይ ብዬ እኔ እንድጠራጠር ነው የሚያደርገኝ እንጂ አሁን ለሉክ ሾው በሳምንት መቶ ምናምን ሺህ ፓውንድ እንደዚህ ደሞዝ ከፍሎ አዲስ ኮንትራት ማስፈረም በዛ የጉዳት history ከ10 ዓመት 7 ዓመት እኮ ነው በጉዳት የተገለለው ልጁ። ሲያነክስ ነበር። እንደውም ወደ አሜሪካ ከሄዱ በኋላ ቪዲዮ ሳይ ነበር እዛ ከባሱ ሲወርዱና ተጫዋቹ comfort እየተሰማው አይደለም ሲንቀሳቀስ የነበረው እና አንዳንድ ሰዎች እግሩን ነው የሚያዩት። በነገራችን ላይ የዩናይትድ ደጋፊዎች እኔንም ጨምሮ፣ አሁን actually እኔንም ጨምሮ እስቲ ሉክ ሾው በጤና እየሄደ ነው ብዬ እግሩ ነው ያለው እና አሁን ወደ አሜሪካ ልክ እንደገቡ ሲወርዱ ሲያዩት ሉክ ሾው የሆነ comfort አልተሰማውም ልጁ እና ጤነኛ አይመስልም። ከዛ የተሰጡ comment ኦችን ሁሉ እንዲሁ ሳይ እየሳኩኝ ነበር በሱ ዙሪያ ማለት ነው። እና ይሄ ተጫዋች አሁን ዩናይትድን ሊለቅ ፈቃደኛ ነው ተብሏል። እንደው አድርጎት ከሆነም ከዩናይትድ ደሞዝ ቢላ የሚያነሳው ተዉት፣ የዝውውር ገንዘብ ኧረ አንፈልግም፣ እግዚአብሔር ይስጥልን፣ ውሰዱት፣ እሱን ማለት ነው ውሰዱት፣ ችግር የለውም ደሞዙ ብቻ ይቀንስልን። የሉክ ሾው እንደማይጠቅመን እናውቃለን። አሁን እንደሚጎዳ እናውቃለን ሉክ ሾው። Anyways ይህን ይመስላል የሚለቁ ተጫዋቾችን የተመለከቱ ዜናዎች። መረጃዎቻችን ይቀጥሉ ቤተሰቦች። ያላችሁት ማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ላይ ነው። ቤታችሁ ነው። 34 ሺህ subscriber ደርሰናል። ቤተሰቦች ግን ዩናይትድ ካለው በኢትዮጵያ ደጋፊ አንጻር ኢትዮጵያ ውስጥ የምናንስ አይደለንም የምንበልጥ እንጂ ከሁሉም team ኦች። አድማጮቻችን፣ ቤተሰቦቻችን ተሳትፏችሁን እንደዚሁ አድርጎ comment አስተያየታችሁን አስፍሩ፣ ጥያቄዎቻችሁንም አስቀምጡ። ቤተሰቦቻችን ኢትዮጵያ ውስጥ ብዙ ደጋፊዎች የዩናይትድ አለን። ገና ነው ገና ነው ገና ወደ ዩቲዩብ አልመጣም። Subscriber ኡ እንደሚጨምር ቤተሰቦቻችን እንደምትበዙ ተስፋ እናደርጋለን። ለማንኛውም የሩበን አሞሪምን የትላንት አሁንም አስተያየት እንደዚሁ ልናነሳ ነው። በጣም ወሳኝ የሆነ interview ነው ትላንት ያደረጉት በብዙ ነገሮች ላይ እና ትንሽ ቅር ያለችኝ interview ላይ የሰጧት መልስ ምንድናት መሰላችሁ? በዝውውር መስኮት ላይ ያሉ አሞሪም በጣም ጥንቃቄ ማድረግ ይኖርብናል ተጫዋቾችን ስናስፈርም አሉ። በዚህ season ምናልባት አዲሱን የፕሪሚየር ሊግ የመጀመሪያ ጨዋታ ያለ striker ብጀምር ምንም ብዙ አልቆጭም እና ደስተኛ ነኝ የሚል አስተያየት ሰጡ አሞሪም። እቺ አስተያየታቸውን ለሁለት ነው የከፈልኳት አድማጮቻችን። ዩናይትድ በዝውውር ላይ በጣም ጥንቃቄ ማድረግ አለበት፣ 100% ጥያቄ የለውም። ይሄ በዚህ ሀሳብ እስማማለሁ። ግን season ኡን ምንም ሌላ ተጨማሪ ተጫዋች ሳናስፈርም ብንጀምረውና ጨዋታዎችን ባደርግ አይከፋኝም፣ ደስተኛ ነኝ የሚል አስተያየት የሰጡበት ሁኔታ ግን እኔ በግሌ አልተመቸኝም። ቤተሰቦች አሁን እንወያይበታለን። እስቲ ለምንድን ነው ሩበን አሞሪም ይሄን ማለት የፈለጉት? ግልጽ ነው። ኩኛና እና ብሪያን ምቤሞን አግኝተዋል እና እኔ እያሰብኩ ያለሁትና ከዚህ አስተያየታቸው እንደደመድም ያደረገኝ ነገር ምንድን ነው? በቃ ዩናይትድ ችግር በዚህ ባለፈው ባሳለፍነው ማለት ነው የተሰቃየበት team ኡ ትልቁ የጎል ማግባት ችግር ስለነበረበት አሁን እነኛ የጎል ማግባት ችግሮችን በደንብ ቀርፌያለሁ ብለው አሞሪም ያስባሉ ማለት ነው። አያችሁ፣ በእነኚህ ሁለት ተጫዋቾች ፊርማ ዩናይትድ ቤት ውስጥ ታሪክ ይቀየራል ብለው ሩበን አሞሪም አስበዋል። ይሄ እኔ እንደ የዋህነት የየዋህ አስተያየት ብዬ ነው የቆጠርኩትና አስተያየቱ እናውቃለን ራትክሊፍን ሊመቻቸው ይችላል። ምናልባት ቁጭ ብለው ራትክሊፍ ውስኪያቸውን ይዘው ይሄን አስተያየት ሲሰሙ የአሞሪም በቃ it's okay አሰልጣኙ ደስተኛ ነው ማለት ነው። አሞሪም ይሄን አስተያየት ከሰጠ season ኡን በደስታ ከአርሰናል ጋር በጣም ወሳኝ የሆነ የኦልትራፎርድ ጨዋታ አለ በ August 17። እንደምታውቁት ቤተሰቦች የፕሪሚየር ሊግ የመጀመሪያ ጨዋታችን ነው። ይሄን ጨዋታ አጥቂ ባላገኝም 9 ቁጥር ተጫዋች ባይመጣልኝም ወይ ሌላ ፈራሚ ባይመጣልኝም ደስተኛ ነኝ፣ ችግር የለውም፣ በአሁን ባሉኝ ተጫዋቾች season ኡን በደስታ መጀመር እችላለሁ ብለው ተናግሯል አሞሪም already ብለው ራትክሊፍ እንደው የዝውውር እንቅስቃሴያቸውን እንደው ያቆማሉ ብለን ባናስብም ራትክሊፍን ግን ፈገግ የሚያስብል የሚያስደስት አስተያየት እንደሆነ ምንም ጥያቄ የለውም ቤተሰቦቻችን። እና አሞሪም እንደዚህ አይነት አስተያየት ባይሰጥ ይሻለኛል። እኔ ባይሰጥ ይሻለዋል። ተመልሶ ራሱን ነው bite የሚያደርገው ቤተሰቦቻችን። ተመልሶ ይሄ አስተያየቱ የሆነ ቀን ተነስቶ አሞሪም ይወቀስበታል። ምናልባት በዚህ ቻናላችንም ላይ ልንወቅሰው እንችላለን። ዩናይትድ በቂ ዝውውር አይደለም እያደረገው። በዚህ ዝውውር መርካት የለበትም። በጣም pressure ግፊት ማሳደር አለበት የክለቡ አመራሮች፣ ባለቤቶች ላይ ተጨማሪ ዝውውሮችን እንዲፈጽሙለት፣ በተለይ ግብ ጠባቂና አማካይ እንዲያመጡለት ሩበን አሞሪም ጫና ማሳደር ይገባዋል። ያን ጫና ነው እኔ ከአሞሪም የምጠብቀው እንጂ በቃ ደስተኛ ነኝ፣ ኩኛና ብሪያን ምቤሞ መጡልኝ፣ ስለዚህ season ኡን በደስታ ጀምራለሁ አይሰራም። ተው አሞሪም ተው ተው፣ ይቅርብህ። እንደዚህ አይነት አስተያየት አትስጥ። እኔ ብትሰማኝ ደስ ይለኝ ነበር፣ አሞሪም ብትሰማኝ ደስ ይለኝ ነበር፣ ግን አትሰማኝም። ችግሩ አሁን አትሰማም እንችላል። ያ ነው ችግሩ። ግን ስሜታችንን እንገልጻለን፣ እናስጠነቅቃለን። አሞሪም እንደዚህ አይነት አስተያየት አይሆንም፣ አያዋጣም። ዩናይትድ አሁንም በጣም በጣም ክፍተት ያለበት team ነው። ምንም የሚያስደስት ነገር የለም። እውነት ለመናገር የሁለቱ ተጫዋቾች መፈረም ጥሩ ነው። ከአምናው እንሻላለን። ቢያንስ አንድ 20 ጎል ሊያስቆጥሩልን ይችላሉ ቀጣይ season ላይ በትንሹ እንኳን at least 35 አስቆጥረው ነው የመጡት፣ ግን እኛ ቢያንስ ግማሹን ያስቆጥሩልን ቀጣይ season ላይ። ምክንያቱም የመጀመሪያ season ኣቸው ነው፣ ገና እስኪግባቡ ምን እስኪሉ ጥሩ ነው። በተለይ ኦልድ ትራፎርድ ላይ በጣም dramatic የሆኑ ጥሩ ጥሩ ምሽቶችን በእነኚህ ተጫዋቾች እናሳልፋለን፣ ጥያቄ የለው ቤተሰቦቻችን። ግን ዩናይትድን አሁን ተፎካካሪ እንዲሆን ቀጣይ season ወደ አውሮፓ ሻምፒዮንስ ሊግ እንዲመለስ ነው የምንፈልገው። ቢያንስ ወደ አውሮፓ ሻምፒዮንስ ሊግ ካልተቻለ እንኳን ቢያንስ ዩናይትድ top five ጨርሶ ዩሮፓ ሊግ እንኳን እንዲመለስ ምኞታችን ነው። አቋራጭ መንገድ ስለሆነ ማለት ነው ቤተሰቦቻችን። እና ይሄ ደስተኛ ነኝ በዝውውር እንቅስቃሴ እስካሁን ባደረግነው አይነት አስተያየት ይሄ አይነፋም ቤተሰቦች፣ አይነፋም። ምክንያቱም ውጤት ከተበላሸ በጣም ከባድ የሆነ የፕሪሚየር ሊግ ጅማሮ ነው የሚያደርጉት። ታውቃላችሁ ቤተሰቦቻችን ሁላችሁም fixture ኡን እዛ ላይ ውጤት ከተበላሸ በቃ አሞሪም እኮ ይሄ አስተያየታቸው ይነሳል። እንዴ ደስተኛ ነኝ ብለዋል እኮ አሞሪም። በቃ አሁን ምንድን ነው የምንጠብቀው መሰላችሁ? አያችሁ በዚህ team አሁን ባለኝ squad ደስተኛ ነኝ ካለ team ሰርቶ ሊያሳየን ይገባል። በቃ አሁን ከሩበን አሞሪም ብዙ ልንጠብቅ ነው ማለት ነው። ቀጣይ season ላይ አሰልጣኙ በእንደዚህ ፍልቅልቅ በሆነ ደስታ ስሜት ይህን comment ከሰጠ ቀጣይ season ሰበብ የለም፣ ሰበብ አንፈልግም። ቤተሰቦቻችን ከሩበን አሞሪም የሚገባውን ድጋፍ አላገኘም እያለን እኛ እየተከራከርንለት ነው ለአሰልጣኙ። ግን እሱ በቃኝ ብዙም አይከፋኝም አይነት አስተያየት ከሰጠ ደግሞ team ሰርቶ ሊያሳየን የተለየ ዩናይትድን ልናይ እንጠብቃለን። አላቅም ዩናይትድ ምን አይነት መልክ ይዞ እንደሚመጣ፣ ምን አይነት በ pre-season ዩናይትድን መገምገም አልፈልግም። አድማጮቻችን፣ real የሆነው የፕሪሚየር ሊግ ጨዋታ ይጀምር። ከዛ በኋላ ይሄን አስተያየት ሩበን አሞሪም ይደግመዋል። ከመጀመሪያው የአርሰናል ጨዋታ በኋላ አብረን የምናይ ይሆናል። ይሄን ብሏል ግን አሰልጣኙ። አሁን የሚሉን ሪፖርቶች ይኸውላችሁ ቤተሰቦቻችን፣ ትላንት ነግሬያችሁ ይሆን አላውቅም። ዩናይትዶች season ኡን የመጀመሪያ ጨዋታ ያርሰናልን ያለ 9 ቁጥር striker የመጀመር እድል አላቸው። በጣም high የሆነ possibility። አሞሪም በቡድኑን በጥሩ ሁኔታ እየቀረጸው እንደሆነ ይሰማዋል። ደስተኛ ነው በዚህ ጉዳይ ላይ። ግን አሁንም አጥቂ እንዲመጣለት ደግሞ ይፈልጋል ማለት ነው። የሚጣረስ ቢሆንም ግን ያለው መረጃ ይሄ ነው። አሁን ባለው የ squad ኡ shape ደስተኛ ነው። 9 ቁጥር ደግሞ ይጠብቃል። ግን ባይፈርምም ሌላ ተጫዋች አሁን ያለውን team ይዞ ለመቀጠል happy ነው ሰውየው። ኦሊ ዋትኪንስ አስቸጋሪ ነው እንደምታውቁት ብዙ ነገር ብለናል ቤተሰቦቻችን። እና ኦሊ ዋትኪንስ ራሱ ግፊት እስካላደረገ ድረስ ይሄን ብየዋለው፣ ዩናይትድ ልጁን የማግኘት እድል ያለው አይመስልም። ዩናይትድ የ season ኡ ጅማሮ በፊት አጥቂ የማያስፈርምበት ትልቁ ምክንያት ኦሊ ዋትኪንስ ቁጥር አንድ ኢላማው ስለሆነ፣ ሌሎች አማራጮቹ በጣም ስለጠበቡበት market ኡ ላይ ያለው አማራጭ ዋትኪንስ ነው። አስቶን ቪላ ደግሞ መሸጥ አይፈልግም። ገንዘቡን 60 ሚሊዮን ፓውንድ አድርጎታል። ዩናይትድ ደግሞ ይህን ገንዘብ መክፈል አይፈልግም። ስለዚህ የተለየ special የሆነ pressure ከተጫዋቹ መምጣት አለበት ቪላዎች እንዲለቁት ማለት ነው። ያን እስኪያደርግና ዝውውሩ እስኪፈጸም ገና official የሆነ ንግግር እንኳን ጀመሩ አልተባለም። ቤተሰቦቻችን፣ የሆነ initial የሆነ contact ነው። እንዴት ነው ትፈልጋላችሁ ወይ ልጁን እንጂ ድርድር አይደለም። ፈቃደኛ ሆኖ እየተደራደሩ አይደለም ቪላዎች።
በዚህ ምክንያት አስቸጋሪ ይሆናል ማለት ነው የ9 ቁጥር ተጫዋች ማግኘታችን። ለዛ ነው ሌሎች area ዎች ላይ እንዲያተኩሩ እየወተወትን ያለ ነው። እኔም ቢሆን ፈርዲናንድም ቢሆን እኛም እንደ ደጋፊ እያወራን ያለ ነው። ለዛ ነው በቃ ይተውት 9 ቁጥሩና አጥቂ አማካይና የግብ ጠባቂውን ቦታ ይሸፍኑ እያለን ያለ ነው። ለዛ እኮ ነው አይደል ቤተሰቦቻችን? እና team ኡ አሁንም ያስፈልገዋል፣ ተጫዋች ያስፈልገዋል። በቃ ይሄ ምንም ያስደስተን ዝውውር አይደለም። ከሌሎች ጋር ነው መፎካከር ያለብን እኮ ቤተሰቦች እንጂ እኛ ቀጣይ season ከወልቭስ ጋር ነው እንዴ ትግላችን ቤተሰቦቻችን? የፕሪሚየር ሊግ ሻምፒዮን መሆን ካልንማ ዩናይትድ overall በቃ ስምንት ተጫዋች ሊያስፈልገው ነው። ቀጣይ ምኞታችን እኮ ቢያንስ የአውሮፓ መድረክ ላይ መሳተፍ ነው። አላቅም ኮንፈረንስ ሊግ በሉት ወይ ዩሮፓ ሊግ በሉት፣ season ኡ አዲሱ በጣም ከባድ ነው የሚሆነው። የተለየ ፕሪሚየር ሊግ ነው የሚሆነው ቀጣይ season። ራሳችን የምናየው በማን ልክ ነው? እውነት ተፎካካሪ ነን ወይ ከሌሎች team ኦች ጋር? ተዋቸው፣ top five ቀርቶ ሌሎችም እኮ team ኦች ቀላል አይደሉም። እንግሊዝ ሚናቅ team የለም። ሰንደርላንድ እንዴት ነው team ኡን እያጠናከረ ያለው በዚህ ሰዓት የምታውቁት ነው፣ የተመለከታችሁት ነው ቤተሰቦቻችን። ከዩናይትድ በተሻለ በብዛት ካያችሁ ማለት ነው፣ ጥራትና ምናምን ነገሩን ትታችሁ በብዛት ተጫዋች አስፈርሟል ከኛ ይልቅ። Anyways አሁን የሩበን አሞሪም አስተያየትን በዚህ እንተውና ስለ ኩኛና ስለ ብሪያን ምቤሞ መፈረም አንስተው በጣም የተሻለን team እንሆናለን ብለዋል። ጥያቄ የለውም፣ ግን በእነኚህ ተጫዋቾች መርካት አያስፈልግም ነው የእኛ ሀሳብ ቤተሰቦች። ኩኛም ነበር አብሯቸው በዚህ ጋዜጣዊ መግለጫ ላይ እና ሁልጊዜም ቢሆን ዩናይትድን በቴሌቪዥን እከታተላለሁ ብለዋል። ከዚህ በፊት ይህን ተናግሮታል። የዩናይትድ ህልሜ ነበር ሲል ነው የተናገረው። ሌሎች የሚፈልጉት ክለቦች እንደነበሩ በዝውውር ፉክክሩ ላይ ለመናገር ነው እና ዩናይትድ ለየትኛውም ዋንጫ መፋለም ያለበት team ነው ሲል ከተናገረ በኋላ ማቲያስ ኩኛ አውቃለሁ ዩናይትድ አሁን ያለበት ያሳለፈው season ባለፈው በጣም አስቸጋሪ season አሳልፏል። ግን ሩበን አሞሪምን ሳገኝ እና ከሱ ጋር ሳወራ የተለየ ነገር በዩናይትድ ቤት እየሰራ እየገነባ እንደሆነ ተገነዘብኩኝ ነው የሚለው። ከዛ የዚህ ቡድን አባል መሆን እንዳለብኝ ይበልጥ ተሰማኝ ሲል ኩኛ ለምን ለማንቸስተር ዩናይትድ እንደፈረመ ምክንያቶቹን ያስረዳል። Pressure አይሰማኝም አለ። ለዩናይትድ በመፈረሜ ምንም አይነት የሚሰማኝ ጫና የለም ብሏል። እንደምታውቁት የ10 ቁጥር ማሊያም ወስዷል። ከ pressure ኡ ይልቅ እንደውም የሚሰማኝ ይበልጥ ኩራት ነው እና የሆነ privilege እንደሆንኩ ያህል ይሰማኛል ብሏል። በጣም ደስተኛ ነኝ ዩናይትድን በመቀላቀሌ እና በዚህ ጫናም comfort ይሰማኛል ብሏል። ምንም nervous የምሆንበት ምክንያት የለም ሲል አስተያየቱን ሰጥቷል። በጣም confident ይመስላል እና በራስ መተማመኑ ከፍተኛ ነው ኩኛ ስለ ዩናይትድ ዝውውር ሲያወራ። ለዛ ነው ያው ፕሪሚየር ሊግ ልምድ ያለው እና ሳይኮሎጂም ይሄ የዩናይትድን ማሊያ የመልበስ mentality ው high የሆነ ተጫዋች ነው ያገኘነው እና ይሳካለታል፣ አትፍሩት ማቲያስ ኩኛን እያልኩ ስነግራቸው የነበረው ያሳየናል። ያን በቅርቡ እርግጠኛ ነኝ። ቤተሰቦቻችን ጎሎችን ለማስቆጠርና ቡድኑ እንዲያሸንፍ ለማድረግ የቻልኩትን ያህል ሁሉ እጥራለሁ ብሏል። ለምን እዚህ እንደመጣውም አውቃለሁ። ኃላፊነቴ ምን ማድረግ እንዳለብኝም በደንብ ጠንቅቄ አውቃለሁ። የቻልኩትን ሁሉ አደርጋለሁ ሲል ማቲያስ ኩኛ በትላንት ጋዜጣዊ መግለጫው ላይ እንደዚሁ ከአሞሪም ጋር በመሆን አስተያየቱን ሰጥቷል። በርካታ ጋዜጠኞች በተለይ እዛ አሜሪካ መቀመጫቸውን አድርገው ለዩናይትድ ልምምድ ቅርብ የሆኑ ጋዜጠኞች እንደነ ሳሙኤል ሉካርስት አይነቶቹ የሁለቱ ተጫዋቾች መፈረም የዩናይትድ ልምምድ session መንፈስን ቀይሮታል ነው እያሉ እየነገሩ ነው የሚገኙት ማለት ነው። የቡድኑን አጠቃላይ ይሄ በራስ መተማመን ነው በጣም ከፍ ያደረጉት እና የልምምዱን level ሁሉ ሳይቀር ስታንዳርዱን ከፍ ያደረጉ ተጫዋች ሆነዋል። አዲስ energy ነው በ team ውስጥ እነኚህ ተጫዋቾች መልቀቅ የቻሉት ብለው ዘግበዋል ማለት ነው። ይሄን ከቪዲዮ እና ከተለያዩ ፎቶዎችን መታዘብ ትችላላችሁ። በጣም ተነቃክተዋል። በተለይ አንዳንድ የዩናይትድ ተጫዋቾች የብሪያን ምቤሞ ዝውውር መጓተትን ተከትሎ ልክ እንደኛው እንደ ደጋፊ ሁሉ stress ውስጥ ሁሉ ገብተው ነበር ተባለ እና ዝውውሩ ሲጠናቀቅ እፎይታ ተሰምቷቸዋል አንዳንድ የዩናይትድ ተጫዋቾች ተብሎ ነው የተነገረው። አያችሁ ዝውውሮች እኛም ብቻ አይደለም ተጫዋቾችን even ራሱ ያስጨንቃል። ወደ አሜሪካ አይሄድም ብሪያን ምቤሞ የሚል ስጋት ነበራቸው አንዳንድ ተጫዋቾች እና በዚህ እንደ ድብርት አይነት ነገር ድባቴ ውስጥ ገብተው ሲፈርም ግን ሁሉም ነገር ተቀይሮ አሁን ልምምዱ ይሄ energy ውም እና ተነሳሽነቱም ስታንዳርዱም ልምምድ ላይ ጨምሯል ተብሏል። አሁን ሜዳ ላይ እንዲያሳዩን ነው ማለት ነው እንግዲህ የምንጠብቀው ይሄን ተነሳሽነት ፍላጎታቸውን ወደ ውጤት ቀይረው የመጀመሪያው ኦልድ ትራፎርድ ጨዋታ ላይ ቤተሰቦች አርሰናልን ነው የምንገጥመው። እዛ ጨዋታ ላይ ማን ይመጣል ደግሞ? አጅሬ ጎከሬሽ ይመጣሉ። ጎከሬሽ አባታችን። ስለዚህ ጎኬሬሽ ዩናይትድ ላይ ጎል አስቆጥሮ መጨፈር የለበትም። ኦልድ ትራፎርድ ላይ ያን famous የሆነውን celebration ኑን እኛ ላይ ማድረግ የለበትም። ጎኬሬሽ እኛ ላይ ማድረግ የለበትም። በቃ ልጁ ዩናይትድን አልፈለገም፣ ምክንያት ይኖረዋል። Of course እኔ አሁን የምረዳው ምክንያት ማለት ነው ልጁ ወደ ዩናይትድ ለምን እንዳልመጣ እረዳዋለሁ። Of course ለዩናይትድ ባለመፈረሙ ምንም ቅያሜ የለኝም። ግን እሱ አሁን ጎል አስቆጥሮ ዩናይትድ ኦልድ ትራፎርድ ላይ ደግሞ በ70,000 ደጋፊ ፊት ያን celebration እንዲያደርግ እኔ አልፈልግም። ዩናይትድ እንዲሸነፍ አልፈልግም። በአርሰናል ጨዋታ ላይ በደንብ ዩናይትድ ማሸነፍ መቻል አለበት። በተለይ ጎኬሬሽ ጎል ማግባት የለበትም ቤተሰቦቻችን። እና ጊዜ ያለን አሁንም ቢሆን የአርሰናልን ጨዋታ እንድናሸንፍ አንዳንድ ዝውውሮችን መፈጸም፣ አማካይ ክፍል ላይ፣ አጥቂ ቦታ ላይ መፈጸም እንችላለን። ጊዜ ባለን ግን ያደረጉታል አያደረጉትም ሌላ ጥያቄ ነው ማለት ነው። እና የፕሪሚየር ሊጉ የመጀመሪያ ጨዋታ በጣም አጓጊ ነው የሚሆነው ከአርሰናል ጋር በኦልድ ትራፎርድ የምናደርገው። በመጨረሻም የቤንጃሚን ሼሽኮን መረጃ ላድረሳችሁና ልውጣ ቤተሰቦች። የዚህ ተጫዋች ዝውውር አሁን ወደ ኒውካስል አድልቷል። ዩናይትድ ዩናይትድ ተብሎ ሲወራ ነበር፣ ሰምታችኋል። እስከ መቼ ድረስ አይዛክ በኒውካስል ይቆያል ተብሎ እስኪታሰብበት ጊዜ ድረስ ነበር። ኒውካስል አሁን እዚህ ተጫዋች ላይ ፍላጎት የላቸውም ነበረ። አሁን ግን ገቡበት እና ነገሮች ሁሉ ለዩናይትድ ይበልጥ ከባድ እየሆኑ መጡ ቤተሰቦቻችን። እና ቤንጃሚን ሼሽኮ special የሆነ የ gentlemen's agreement የምንለው ቢኖረውም ወደ ዩናይትድ መምጣት የሚፈልግ ከሆነ 70 እና 80 ሚሊዮን ዩሮ ብቻ ተከፍሎበት ሊመጣ ይችላል። Plus ደግሞ add-ons ከ5 እስከ 10 ሚሊዮን ዩሮ። ይሄ gentlemen's agreement ለትልልቅ ቡድኖች የተቀመጠ ነው። ሼሽኮና ወኪሎቹ ነው የሚያውቁት እና ሌፕዚሾች እና ማን እንደሆኑ እነኛ ክለቦች አንዱ ዩናይትድ እንደሆነ ይታመናል፣ ይገምታል። ዩናይትድ፣ ማድሪድ፣ ባርሳ አይነት ነገር። ግን አሁን ዩናይትድ ደግሞ የማይፎካከረው ባላንጣ መጣበት። ኒውካስል ችግር ውስጥ ገባ። አሌክሳንደር ኢዛክ ልቀቁኝ አለ። Almost በቃ እንደ ማመፅ በሉት። ይሄ ተጫዋች የሚወጣ ከሆነ ደግሞ ኒውካስል በቪሳ ዝውውር ብቻ አይገደብም። የብሬንትፎርዱን ቪሳ አምጥቶ የሚቀመጥ የሚያርፍ team አይደለም። ከፍተኛ የሆነ የዝውውር ገንዘብ ነው ለዚህ ተጫዋች ለአይዛክ እየጠየቁ ያሉ ታውቃላችሁ። 150 ተባለ። አሁን ትላንት ጨመረ 30 ሚሊዮን ፓውንድ። ይሄን የሚከፍል ክለብ ካለ እብድ ነው፣ ቡድን አይደለ እብድ ነው። በቃ የሳውዲ team ካልሆነ በስተቀር እንደዚህ አይነት ገንዘብ የሚያወጣ ለአሌክሳንደር ኢሳክ ይህን ያህል ገንዘብ መክፈል አግባብ ይሄ የሚገባው ገንዘብ አይደለም። ተጫዋቹ ጎበዝ አጥቂ ነው እናውቃለን ልጁን። ግን በዚህ ያህል ደረጃ ኒውካስሎች ማን ከፍሎ ይገዛናል ብለው አስበው እንደሆነ አላውቅም። Of course ሊቨርፑሎች አቅም አላቸው እናውቃለን። እስከ 500 ሚሊየን ፓውንድ ሁሉ ማውጣት ይችላሉ ተብሏል በዚህ ዝውውር መስኮት። እና ኒውካስሎች አሁን የቤንጃሚን ሴሽኮ ዝውውር ላይ ያላቸው ድርድር፣ ወሬ፣ ንግግር፣ ቅርበት ከተጫዋቹ ጋር ከአርቢ ሌፕዚሽ ጋር በጣም ተጠናክሯል። ቤተሰቦቻችን በጣም አላቅም። ምናልባት ቪሳም ቆይ ሳይመጣ ቀርቶ ይሄን ሼሽኮን ሊያስፈርሙ የሚችሉበት እድል አለ ወይ ሁለቱንም ሊያስፈርሙም ይችላሉ። ግን አሁን ሼሽኮ ከዩናይትድ ይልቅ ለኒውካስል ቀርቧል። ያለው fact ይሄ ነው ቤተሰቦቻችን፣ ያለው fact ይሄ ነው። ምንም ቤንጃሚን ሼሽኮ ወደ ዩናይትድ ይመጣል ብሎ ዜና የምናወራበት እና ለዩናይትድ ለእናንተ ደጋፊዎች ተስፋ የምንሰጥበት ምክንያት የለም። አሁን ያሉ መረጃዎች በሙሉ የሚያመላክቱት ዩናይትድ ዋትኪንስ ላይ ማተኮሩ ነው። ቤንጃሚን ሼሽኮ ደግሞ ወደ ኒውካስል ለማምራት ልጁ መንገድ እየጠራረገ ወደዛ ለመሄድ እያመቻቸ ነው ያለው ማለት ነው። ቤተሰቦቻችን ይህን እንድትረዱ እፈልጋለሁ ማለት ነው። እና የዚህ ተጫዋች የዩናይትድ ዝውውር ጉዳይ ሪዮ ፈርዲናንድ እንዳለው ልምድ ያለው ነው አጥቂ እኔ የምፈልገው፣ ቤንጃሚን ሼሽኮ እኔ እያጣጣልኩ አይደለም ሲል ተናግሯል። እሱም እና ቤንጃሚን ሼሽኮ ፕሪሚየር ሊግ መጥቶ ይሳካለታል አይሳካለትም የሚለው ጥያቄ እንዳለ ነው። ምክንያቱም ገና ልጅ ነው፣ 22 ዓመቱ መሰለኝ I think፣ አድማጮች ከተሳሳትኩ አርሙኝ። ከዩናይትድ ካለው አጥቂ ጋር አሁን ለምሳሌ ራስመስ ሆይላንድ ጋር ስታዩት እሱም ልምድ የሌለው ነው። ዘርኪዚም በተመሳሳይ። እና ዩናይትድ የሚያስፈልገው ፈርዲናንድ እንዳለው የበሰለ experienced የሆነ አጥቂ ነው። እሱ እንደሚለው ኦስሜሄል ነበር፣ ኦስሜሄል እንደማይመጣ አውቋል። ስለዚህ ሴስኮን ከምታመጡ ይልቅ ዋትኪንስን አስፈርሙ አይነት የሚል አስተያየት ነው እሱም እየሰጠ ያለው። ክለቡም በዚህ አቅጣጫ እየሄደ ነው የሚመስለው። ጥሩ ነው። እኔም እደግፈዋለሁ በደንብ። ሰሞኑ እንደውም ስነግራችሁ ነበር፣ ዋትኪንስ ይሻላል ለዩናይትድ፣ በቃ መጥቶ ወዲያውኑ ስክት የሚል ነው እንጂ የፕሪሚየር ሊጉ ጫና ምናምን ይሄ physicality ው ምናምን፣ ለነገሩ speed እና physical ችግር የለበትም ሼሽኮ፣ ግን ጊዜ ሊፈልግ ይችላል።
ለዛ ነው ዋትኪንስን እኔ የመረጥኩት። ግን የዋትኪንስ ዝውውርም ላይ ደግሞ ያሉት ችግሮች እንዳሉ ሆነው ማለት ነው። እና በአጥቂ የዩናይትድ ዝውውር ላይ የወጡ መረጃዎች ይህን ይመስላሉ። ቤተሰቦቻችን እስካሁን አብራችሁኝ ስለነበራችሁ እጅግ ከልብ አመሰግናለሁ። Family ዎች፣ በቀጣይ ዜና አገኛችኋለሁ። እስከዛው በያላችሁበት ሰላሙ ነው። Bye bye።